ትንሽ የቴክኒካል ችግር ስላለ አንድ ሁለት ደቂቃ ታገሱን። ካሱ ክፈትላት። እሺ፣ ኢሳቤላ። Kan alle være stille? Kan jeg få alles oppmerksomhet? Kan jeg få alles oppmerksomhet? Kan jeg få alles oppmerksomhet? Frem til vi venter det tekniske blir løst, så skal jeg annonsere årets julegave. Kan alle få med seg? Jeg skal annonsere årets julegave. Takk. I år så får dere snøaktivitet som årets julegave. Det blir ikke gjennomført før februar i vinterferien. Er det greit? Yes. Og så skal vi ha siste sang fra Hanna og Razi snart, så bare vær tålmodig.
እግዚአብሔር ይህን ሰራዊት ስለሰጠን እናመሰግነዋለን። Nå skal alle foreldre be for dere. Og så, hallo, hallo, hallo. Hallo, Noah, vi skal be. Alle sammen, vi skal be. Vi skal be. እሺ፣ ተዘጋጃችሁ ልጆች? ሁላችንም እንጸልይላቸዋለን። ሰው እናንተም አልተዘጋጃችሁም፣ ልጆቹም አልተዘጋጁ። እንጸልያለን ያልኩት። La oss be. እግዚአብሔር አምላካችን ሆይ፣ እነዚህን ልጆች ስለሰጠህን እናመሰግንሃለን። በቤትህ እግዚአብሔር ሆይ አፋቸውን በዝማሬ በቃልህ ስለተከፈተ እናመሰግንሃለን። እግዚአብሔር ሆይ የመጨረሻ ይሄ ነው ብለው እንደዘመሩ መጨረሻቸው በቤትህ ስለሚሆን እናመሰግናለን። በውስጣቸው የተዘራው ቃል እግዚአብሔር ሆይ በቅሎ 100 እጥፍ፣ 60 እጥፍ፣ 30 እጥፍ ስለሚያፈራ እናመሰግንሃለን። አሁንም ዘመናቸው የተባረከ ይሁን። በክቡር ደም ሸፍናቸው። መውጣት መግባታቸው ሁሉ የተባረከ ይሁን። ጸጋህን ሙላባቸው፣ በጥበብ ሙላቸው፣ በእውቀት ሙላቸው። እግዚአብሔርን በመፍራት ይሞሉ። እግዚአብሔር አምላክ ሆይ ወላጆቻቸውን በመውደድ በማክበር የተባረኩ ይሁኑ። አቤቱ ለዚች ምድር በረከቶች ሆነው ይነሱ። እግዚአብሔር አምላካችን ሆይ እነዚህን ልጆች በማገልገል እየደከሙ ያሉትን የእሁድ ትምህርት ቤት አስተማሪዎችን፣ እግዚአብሔር ሆይ እነሱን የሚያግዙ ሌሎች ወላጆችን ሁሉ በጌታ በኢየሱስ ስም እንድትባርካቸው እንጸልያለን። ስለሰጠን ሰራተኞች እናመሰግንሃለን። እግዚአብሔር ሆይ በቤትህ አንተ ሰው ስላለ እናመሰግንሃለን። አሁንም በብዙ ጸጋ፣ በብዙ ኃይል፣ በብዙ ትዕግስት እግዚአብሔር አምላክ ሆይ በብዙ ጽናት እንድትባርካቸው የእሁድ ትምህርት ቤት አስተማሪዎችን፣ አገልጋዮችን ሁሉ በኢየሱስ ስም እንጸልያለን። ቀሪ ጊዜያችንን ሁሉ ተረከብ። እነዚህ ልጆች እግዚአብሔር ሆይ በአንተ ቤት ይለምልሙ። ባረክናቸው፣ የተባረኩ ይሁኑ። በእውቀት ይደጉ። እግዚአብሔርን በመፍራት ይደጉ። በሰው ፊት ይደጉ። በቁመት ይደጉ። እግዚአብሔር ሆይ ዘራቸው እግዚአብሔር ሆይ የጠላቶቻቸውን ደጅ ሁሉ ይውረስ። እግዚአብሔር ሆይ አንተን የሚፈራ ዘር ሆነው በዘመናት ሁሉ ይብቀሉ። የበቀል በትርህን በትርህ ሆነው በዚች ምድር ላይ ያለውን ርኩሰት፣ አመፅ፣ እግዚአብሔር ሆይ ክፉ ሁሉ የምትበቀልባቸው ይሁኑ። እግዚአብሔር ሆይ በጣትህ በእጅ ያለ ያንተ የበቀል በትሮች ይሁኑ፣ ይነሱ በኢየሱስ ስም። ገና ወጣቶች፣ ገና እድሜያቸው ቲኔጀር ሲሆኑ መንፈስ ቅዱስ በውስጣቸው በኃይል መንቀሳቀስ ይጀምር። ከፍ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን። Alle, alle kommer ut. Dere skal
Det er sånn, og resten av folket ser meg gjøre det her.
God of Abraham, you're the God of covenant and faithful promises. Time and time again, you have proven you'll do just what you say. Through the storms may come and the winds may blow, I remain steadfast. And let my heart learn when you speak a word, it will come to pass. Great is your faithfulness Age to age, through the word may pass away, your word remains the same. Your history can prove there's nothing you can't do. You're faithful and true. Through the storms may come and the winds may blow, I remain steadfast. And let my heart learn when you speak a word, it will come to pass. Great is your faithfulness to me. Great is your faithfulness.
ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን በጣም አድርገን ስለነበረን ድንቅ የአምልኮ ጊዜ እግዚአብሔርን እናመሰግናለን። እንዲሁ ቀጥለን እስከ መጨረሻም ብንሄድ በእውነት ደስ የሚል ይመስለኛል። ሁላችንም በጣም ድንቅ የአምልኮ ጊዜ ነው። መቼስ እያንዳንዳችን በልባችን ያሰብን ነገር ይኖራል እና ይሄ እንግዲህ ከጥንት ጀምሮ በአራቱም ማዕዘናት ከየነገዱ፣ ከየቋንቋው፣ ከሁሉም ማለት ነው እንዲህ ጌታ እየተመለከ ነው የመጣው። ጌታ እስኪመጣ ድረስ ደግሞ ይቀጥላል እና ምድር ሰማይ እየሰሙ ጌታ ይመሰገናል። መላእክቶች አብሮ ተሰልፎ በእውነት ጌታን ሲያመልኩ እንደነበረ ይመስለኛል እና በጣም ደስ የሚል ነው። እነዚህ ልጆቻችን ለዓለም ለዘላለም እግዚአብሔር በቤቱ ያጽናቸው። በእውነት አገልጋዮቹንም እግዚአብሔር ይባርካቸው። እግዚአብሔርን እናመሰግናለን። እንግዲህ የዕለቱን ማስታወቂያ ለመናገር ነው የወጣሁት። ወደዚህ ወደ መደበኛው የአምልኮ ቀናችን በተለይ የዓመቱ የመጨረሻ ወር አጋማሽ ለሆነው ወይንም ለዚህ እሁድ እግዚአብሔር ስላበቃን ክብር ለእግዚአብሔር ይሁን። ሁላችንም እንኳን እግዚአብሔር ለዚህ ቀን አደረሰን። እንዲሁ በዩቱብም እየተከታተላችሁ በተለያየ ቦታ ያላችሁትም እንኳን እግዚአብሔር ለዚህ ቀን አደረሳችሁ እንላለን። ክብር ለእግዚአብሔር ለአምላካችን ይሁን። እንደተለመደ እንግዲህ አንድ የምንጠይቀው ጥያቄ ከዚህ በፊት መጥታችሁ በዚህ የአምልኮ ፕሮግራም አብራችሁ ያልተካፈላችሁ፣ አዲስ የመጣችሁ እንኳን ደህና መጣችሁ እንድንላችሁ፣ ካላችሁ ራሳችሁን እንድታስተዋውቁ እንፈልጋለን። በየትኛውም አቅጣጫ በዚህ በኩል አዲስ ሰው አለ? ብዙ አይታየኝም፣ ግን ምናልባት ወደ ኋላ ያለ ሰው ካለ፣ ከዚህ በፊት ያልመጣ ሰው፣ እሺ፣ ወይንም ደግሞ ቆይቶ የመጣ ሰው አለ? እሺ፣ ያለ አይመስለኝም። እንግዲህ ከሌለን በዚህ በኩልስ? በዚህም ብዙ የሚታይ ሰው ያለ አይመስለኝም። ቆይታችሁ የመጣችሁ ሰላም ልትሉን የናፈቃችሁ እኛም እንድንላችሁ የምትወዱ፣ እሺ፣ ከሌለ እንግዲህ ያሉንን የመደበኛ ፕሮግራሞቻችንን ምናልባት ከጊዜውም አንጻር እሱን ብናልፈው ጥሩ ይመስለኛል። የተለመዱ ፕሮግራሞቻችንን ስለምናውቃቸው በተለያየ ምክንያት ለየት የሚሉትን ለመናገር እሞክራለሁ። የዘመን መለወጫ ምክንያት በማድረግ ዓመታዊ ኮንፈረንስ ይኖረናል። ኮንፈረንሱ የሚጀምረው ቅዳሜ በዚህ ወር ማለት ነው ከ28 እስከ 31 ባለው ይሆናል። በዚህ ጊዜ ወንጌል ይሰበካል። ሰዎች ከልዩ ልዩ እስራት እንዲፈቱ ጸሎት ይደረጋል። ስለዚህ ሁላችሁም ይህንን አውቃችሁ ተዘጋጅታችሁም ሌሎችንም በመጋበዝ እንድትመጡ እናበረታታለን። ደግሞም እንጸልይ። እነዚህን የምንላቸውን ሊያደርግ የሚችለው መንፈስ ቅዱስ በመሃላችን እንዲገኝ እግዚአብሔር እንዲረዳን በግልም በቤተሰብም በሚኖረን በህብረትም በእግዚአብሔር በአምላካችን ፊት እንድንጸልይ አደራ እንላለን። ሌላው እኛ ቤተ ክርስቲያን እየተመላለሳችሁ በአንድም በሌላም ምክንያት በአባልነት ያልተመዘገባችሁ የመመዝገቢያ ፎርም እየሞላችሁ እንድትመዘገቡ ቤተ ክርስቲያን ታበረታታለች እና ግልጽ ያልሆነ ነገር ካለ መጠየቅ ይቻላል እና በ website ኣችን በምን የመመዝገቢያ ፎርማችን ስለሚኖር በሱ በኩል መመዝገብ ይቻላል። ለጌታ ቤት የሚሆን መባ የምንሰጥበት ጊዜ ይሆናል። ዲያቆናት ወደፊት ትመጡልናላችሁ።
እሺ፣ ስለሚሰጠው መባ አብረን እንጸልይ። እንጸልያለን ሁላችንም። እግዚአብሔር አምላካችን ሆይ፣ በእውነት በምሕረትህ በቸርነትህ አንተን በማምለክ እግዚአብሔር ሆይ በፊትህ የምንሆንበት ደስ የምንሰኝበት ጊዜ ስለሰጠህን ክብር ላንተ ይሁን። ጌታ እግዚአብሔር ሆይ፣ በምድር በሰማይ የሚመለክ የሚከበር ውድ ልጅህን ስለሰጠህን ስምህ ይባረክ። አምላካችን እግዚአብሔር ሆይ፣ አሁን ደግሞ ጌታ ሆይ አንተ የሰጠህን በመስጠት አንተን የምናመልክበት ጊዜ ነውና እግዚአብሔር ሆይ ሁላችንም እንድትረዳን እጃችንን እንድታረጥብልን እግዚአብሔር አምላካችን ሆይ ወደንና ፈቅደን ጌታ ሆይ ለቤተ አገልግሎት የሚሆነውን መባ እንድንሰጥ ሁላችንንም በፊትህ አቀርባለሁ። እግዚአብሔር አምላካችን ሆይ የሌላቸውንም ደግሞ ጌታ ሆይ ያንተ በሆነ ደስታ ደስ አሰኛቸው፣ ባርካቸው። እግዚአብሔር ሆይ ኖሯቸውም ደግሞ እንዲሰጡ እግዚአብሔር አምላካችን ሆይ አንተ በር ክፈትላቸው። ስለ ሁሉም ነገር እናመሰግንሃለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ያው ምናልባት እንግዲህ ስክሪኑም ላይ የሚታይ እንደሆነ ነው። በ505996 በቪፕስ ማድረግ እንችላለን። እጃችን ላይ ገንዘብ ኖሮ መስጠት ያልቻል ማለት ነው። በዛሬው ዕለት በተለያዩ መንገዶች ሲያገለግሉን የቆዩ ያገለግሉን ያሉትን ወገኖቻችንን ሁሉ ጌታ አብዝቶ ይባርካቸው። በእውነት እግዚአብሔር ይባርካቸው እና ይጨምርላቸው፣ ጸጋውን ይጨምርላቸው። እንግዲህ ከዚህ በኋላ ወደ እግዚአብሔር ቃል ሄደን ደግሞ የተከበረውን የጌታን ቃል የምንሰማበት ጊዜ ይሆናል። እግዚአብሔርን ቃል ይዞልን የሚመጣ ፓስተራችን ፓስተር ተመስገን ነው። እግዚአብሔር ከእርሱና ከእርሱ ጋር ይሁን። ለእሱና ለእግዚአብሔር መንፈስ ቦታውን እለቃለሁ።
ክብሩ ለአምላካችን ለእግዚአብሔር ይሁን። ባለፈው ሳምንት አንድ ሀሳብ በዚህ ቦታ መናገር ጀምሬ ነበር። እሱን ሁለተኛውን ክፍል እናገራለሁ ዛሬ። የመንፈሳዊ ተሐድሶ መዳረሻዎች በሚል ርዕስ ተነጋግረን ነበር። የጴንጤቆስጤ ቀን መንፈስ ቅዱስ የሚያድስበት፣ ቤተ ክርስቲያንን ወደ የእግዚአብሔርንም ሕዝብ እስራኤልንም ወደ እግዚአብሔር ሲጠራቸው ወደ አሰበላቸው position ለመመለስ ሲፈልግ እግዚአብሔር የሰጣቸው ጸጋ፣ የሰጣቸው መንፈስ በበዓለ 50 ቀን የወረደው መንፈስ ነው። እሱ መጽናናትንም ታድሶንም ያመጣ ነው ብለን ተነጋግረን ነበርና ወደዚያ መዳረሻው ምንድን ነው? ሁሉ ሰው ታድሶ ይፈልጋል። የደከመ የወደቀ ማንሰራራት ይፈልጋል። የቀዘቀዘ ፍቅር እንደገና እንዲግል ሰው ይፈልጋል። እግዚአብሔር በሕይወቱ ወደ ማለለት፣ ወደ ትክክለኛው position፣ ወደ ትክክለኛው ስፍራ ሰው ሁሉ መድረስ ይፈልጋል። ግን መሄጃው መንገድ ምንድን ነው? በምን መንገድ ተኪዶ ነው እዛ የሚደረሰው የሚለውን ባለፈው ሳምንት ስናይ አንዱ ሀዲዱን መነጋገር ሞክረን ነበር። መሄጃው ባቡር ከመሰለን፣ ይሄን በባቡር ብንመስል ሀዲዱ የክርስቶስ ኢየሱስ ተልእኮ ነው። ኢየሱስ ክርስቶስ በምድር በነበረ ጊዜ የጀመረው ስራ አለ። ያ ስራ ላይ ነው invest የሚያደርገው። እዛ ስራ ላይ ነው ያ ስራ ነው የሚቀጥለው በቤተ ክርስቲያን በመንፈስ ቅዱስ አማካኝነት በየዘመናቱ እስከ መጨረሻዋ ቀን ድረስ ጌታ ኢየሱስ የሚቀጥለው ያንን ነው። ስለዚህ የእግዚአብሔር ረድኤት፣ የእግዚአብሔር provision ያለው በእርሱ ተልእኮ ውስጥ ነው። ስለዚህ መዳረሻችን ሀዲዱ የክርስቶስ ተልእኮ ነው ብለን ለማንሳት ሞክረን ነበር። ሁለተኛው ደግሞ የዛ የታድሶ ኤጀንሲው፣ ታድሶን የሚያስከትለው አካል መንፈስ ቅዱስ ነው ብለን ተነጋግረን ነበር። ሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 8ን ተንተርሰን ዛሬ ከዚያ ቀጥለን አንድ የሆነ part እንዘላለን። ይሄ ያያችሁት ጌታ ወደ ላይ ሲሄድ እንዳያችሁት አንድ ቀን ይመጣል የሚለውን ከ9 እስከ 13 ያለውን ክፍል ሌላ ቀን እንመለስበታለን። አሁን ግን ባጭሩ ሁለት ነጥቦችን ደግሞ ጨምርላችኋለሁ። ወደ ታድሶ የሚያደርሰን ምንድን ነው? መንገዱ መዳረሻው ምንድን ነው? አጭር ጸሎት እናደርግ። እግዚአብሔር አምላካችን ሆይ፣ እኛ ልጆችህ እንደምታቀን ሆነን በፊትህ አለን። እግዚአብሔር አምላክ ሆይ፣ አንተም ትወደናለህ፣ በእኛ ላይ ትልቅ ዓላማ አለህ። ከሚገባን በላይ፣ ከሚገርመን በላይ፣ እኛ ከምንረዳው በላይ፣ ከምንገነዘበው በላይ ምሕረትህ፣ ቸርነትህ፣ በጎነትህ በእኛ ላይ ጠንካራ ሆኗል። እግዚአብሔር ሆይ እናመሰግንሃለን። አሁንም ጌታ ሆይ ራርተህልን በመካከላችን በሕያው ቃልህ እንድትመጣ በኢየሱስ ስም እንጸልያለን። የክፉ ተጽዕኖ የተሰበረ ይሁን። በናዝሬቱ በኢየሱስ ስም እግዚአብሔር አምላካችንና አባታችን ሆይ፣ ቃልህን ስንሰማ በዚህ ሰው በሰው ቋንቋ ለሰው በሚናገረው ንግግር ውስጥ ጌታ ሆይ ድንገት ያንተን ድምፅ እንድንሰማ፣ ካንተ ጋር ፊት ለፊት መገጣጠም እንዲሆንልን፣ እግዚአብሔርም በሴሎ በእግዚአብሔር ቃል ለሳሙኤል ተገለጠ ተብሎ እንደተጻፈ ያንተ መገለጥ እንዲሆን በዚህ በኢየሱስ ስም እለምንሃለሁ። ይሄ ስፍራ በአንተ ክብር የተወረረ ይሁን። አደርጋለሁ የሚከለክለኝስ ማን ነው ያልክ ጌታ፣ ዛሬም የሚከለክልህ የለም። የወደድከውን አድርግ። እናመሰግንሃለን። ከፍ ከፍ በልልን። በጌታ በኢየሱስ ክርስቶስ ስም አሜን። የዛሬ ማነሳ የመጀመሪያው ነጥብ ቁጥር 14 ላይ ያለው ነው። የህብረት ጸሎት የታድሶ መቅድም ነው። ወደ ታድሶ የሚያደርሰው አንዱ መዳረሻ የህብረት ጸሎት ነው። Corporate prayer የምንለው ማለት ነው። የጋራ በአንድነት ቅዱሳን ተሰብስበው የሚያደርጉት ጸሎት። እንደዚህ ይላል ክፍሉ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞችም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። አማኞች የጌታን ጉብኝት ሲጠብቁ የሚጠብቁበት፣ ወደዛ የሚደርሱበት መንገድ በዚህ ክፍል የምናየው በአንድ ላይ ሆነው እየጸለዩ ነበረ። የሰው መከማቸት አለ፣ ብዛነት አለ፣ plurality of people አለ። ግን እዚህ ጸሎት ላይ ሌላ ሁለት qualification አለ የተጨመረው። አንደኛው ጸሎታቸው በአንድ ልብ ነበር ይላል፣ አይደለም? ሁለተኛ ጸሎታቸው በትጋት ነበር ይላል። መሰብሰብ ብቻ አይደለም፣ ብዙ ናቸው። ሴቶች አሉበት፣ ወንዶች አሉበት፣ ወንድሞች አሉበት። ግን ተሰብስበው physically ብቻ አይደለም የተሰበሰበው፣ ምናቸውም ነው የተሰበሰበው፣ ልባቸውም ተሰብስቧል። አንድ ልብ ነበራቸው። በአንድ ልብ ተሰብስበው ለጸሎት ይተጉ ነበር እና ተሰብስበዋል፣ አንድ ልብ ናቸው እና ደግሞ ሲጸልዩ በትጋት ነበር የሚጸልዩት። በጣም የሚገርም ነው። እና በእንዲህ አይነት መንገድ ነው የእግዚአብሔር ጉብኝት የሚጠበቀው፣ ከመጣም የሚመጣው ለማለት ፈልጌ ነው። ምዕራፍ 2 ቁጥር 5ም ላይ ሄዳችሁ በምታነቡበት ጊዜ በዓለ 50 እንደወረደ፣ መንፈስ ቅዱስ እንደወረደ፣ በሁሉ ላይ ጸጋ እንደሞላባቸው፣ እሳት እንደተቀመጠባቸው ከተናገረ በኋላ አንድ በጣም interesting የሆነ ነገር ይናገራል። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። እየሰማችሁኝ ነው? ይወጣል እዛ? አዎ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። በዓለ 50 በምን አይነት አውድ ነው የተከሰተው? በምን አይነት context ነው የመጣው የሚለውን ትንሽ ይነግረናል። በዓለ 50 ከመከሰቱ በፊት በኢየሩሳሌም ከተማ ከሰማይ በታች ጸሎተኛ የተባለ ሁሉ፣ እግዚአብሔርን የሚፈልግ የተባለ ሁሉ፣ ያው በዓልም ስለነበረ፣ በዓል ለማክበርም ስለነበረ፣ አይሁድ ሆኖ ጸሎት የሚወድ፣ የሚጸልይ ሁሉ፣ እግዚአብሔርን የሚፈራ ሁሉ፣ ጌታን የሚፈልግ ሁሉ ከሰማይ በታች ተሰብስቦ የት ላይ ከትሞ ነበር? ኢየሩሳሌም ከተማ ላይ ከትሞ ነበር። ሰፈሩ በጸላዮች ተከቧል። አንዳንድ ጊዜ እኔ በአይነ ሕሊናዬ ስስለው ምንድን ነው የሚመጣብኝ? በቃ አየሩ ሁሉ በጸሎት ቻርጅ የተደረገ ነው። አንዳንድ environment፣ አንዳንድ ድባብ ስትገቡ፣ ገና መጸለይ ሳትጀምሩ ልክ ገና ስትገቡ የሆነ በቃ የኤሌክትሪክ ንዝረት የሚሰማችሁ የለም? አየሩ ሁሉ electrified የሆነ ከነበረው የጸሎት አቅም የተነሳ፣ የጸሎት ድባብ የተነሳ ሰፈሩ ሁሉ በጸሎት የተያዘ ነበረ። በዚያ መካከል ነው መንፈስ ቅዱስን እግዚአብሔር የላከው። በቀጣይም ይሄ sustain እያረገ፣ ሳይበርድ ሳያቋርጥ ይሄ ታድሶ ሊቀጥል የቻለበትን መንገድ ሲነግረን ምዕራፍ 4 ቁጥር 24 እና ምዕራፍ 4 ቁጥር 31 ላይ ተመሳሳይ ነገር ይናገራል። ጴጥሮስና ዮሐንስ ያንን ሽባ በፈወሱ ጊዜ ማጉረምረም ተነሳ፣ ጭቅጭቅ ተነሳ። እንዴት ነው፣ በማን ኃይል በማን ስም ይሄ ሰውዬ ደህና ሆነ የሚል። እነሱንም ያዟቸው፣ ገረፏቸው፣ የሚያረጉትን አረጓቸው፣ አስፈራሯቸው፣ እንዳትናገሩ በዚህ ስም፣ አይ መናገራችንን አንቆምም። ገርፈው ለቀቋቸው። ምንም ማድረግ አይችሉም። የታወቀ ምልክት በእጃቸው ተደርጓልና። ከዚያ በኋላ እነዚህ ሰዎች ተሰበሰቡ። ተሰብስበው ቁጥር 24 ላይ ምን ይላል? እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። አሁንም ይሄ አንድ ልብ የሚለው ይሰመርበት። አንዳች መስማማት አለ። Unity of mind አለ። Agreement አለ። በእግዚአብሔር ፊት ሲቆሙ ተበጣጥሰው ተበታትነው አይደለም፣ ቡራቡሬ ሆነው አይደለም። አንድ ልብ ይዘው በህብረት በእግዚአብሔር ፊት ሲቀርቡ እግዚአብሔር ጩኸታቸውን ሰማ። ቁጥር 31 ላይ እሱን ነው የሚናገረው። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ምን ሆነ? ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ ይላል። ብዙዎቻችን የማንረዳው በመስማማት፣ ተስማምቶ በህብረት በመጸለይ ውስጥ ያለውን ኃይል ብዙዎቻችን ላይገባን ይችላል ካልተለማመድን። ግን there is power፣ agreement ባለው ጸሎት ውስጥ ኃይል አለ። ልክ ነው፣ ችግር ገጥሟቸዋል። ልክ ነው፣ ቤተ ክርስቲያን መሰደድ ጀምራለች። ተገርፈዋል። እነዚህ ሰዎች ምንም ስላረጉ እኮ አይደለም። ስንት ዘመን ሽባ የሆነውን ሰው ብርና ወርቅ የለንም፣ ይህን ያለንን እንሰጣለን፣ በጌታ በኢየሱስ ስም ተነሳና ተመላለስ ሲባል ሰውየው ደህና ሆነ፣ ዘለለ፣ እግዚአብሔርን አመሰገነ፣ በሰው ሁሉ ዘንድ ደስታ ሆነ፣ ብዙዎች ወደ እምነት መጡ። ይሄ በዚህ ዘመን ቢኖር ሰልፊ አብረናቸው እንድንነሳ፣ VIP መኪና ይዘው፣ V8 መኪና ይዘው በቃ ሰፈር ለሰፈር በየቲቪው በየምናምኑ ጋዜጠኞች እንዲያጨናንቋቸው ነበር የሚገባው። ግን ምን አደረጓቸው? ያዟቸውና ገረፏቸው፣ አስጠነቅቋቸው። እና በዚህ መቼም ሰው አጥፍቶ ሲገረፍ ምንም መገረፍ ጥሩ አይደለም መቼም ቢሆን፣ ግን አጥፍቶ ሲሆን ትንሽ sense of justice አለ አይደለም? Fairness አለ። አሁን ግን መልካም ነገር አድርገው ሽባ እኮ ነው የዘለለው፣ ሽባ እኮ ነው ተነስቶ የሮጠው። እና በዚህ ጊዜ ልባቸው ተሰብሮ እንዴ ምንድን ነው ማለት ሲችሉ በአንድ ልብ ተሰበሰቡ። በቅዱስ ላይ ተነሱበት እኮ፣ ምንድን ነው ዝም ብለህ ለምን ታያለህ ብለው በአንድ ልብ፣ in agreement፣ በአንድ መንፈስ በእግዚአብሔር ፊት ሲቀርቡ የነበሩበት ቦታ ተናወጠ። እግዚአብሔር ይመስገን። ብዙ ዓመት ስላነበብነው አሁን ተረት ተረት ነው ለኛ አይደለም። የነበሩበት ቤት እኮ ነው የተናወጠው። የአየር የከተማው ሳይናወጥ normal volcano አይደለም። Specific የሆነ ቦታ እግዚአብሔር ስለወረደ በዛ ቦታ፣ እግዚአብሔር በክብር በዛ ቤት ላይ ስለመጣ፣ ልጆቹ ሲጮሁ፣ በአንድ ልብ ሲጮሁ እግዚአብሔር ስለመጣ ያ specific area አልቻለም ጌታ ሊሸከም፣ ክብሩን ሊሸከም መንቀጥቀጥ ጀመረ። እና ኃይል አለው ማለት ነው። በ agreement የሚጸለይ፣ በህብረት የሚጸለይ ጸሎት ማለት ነው። ወደፊት ሄጄ ትንሽ ማንሳት ፈልጋለሁ። ምዕራፍ 12ም ላይ ቁጥር 5ን በምናይበት ጊዜ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። የሚገርም ነው። ጴጥሮስ እስር ቤት ተጣለ፣ ያዕቆብ ተገደለ። ጴጥሮስ ሰልፈኛ ነው፣ ሊገደል ነው። ስለዚህ ይሄ እንዳይሆን በቤተ ክርስቲያን አጥብቆ ጸሎት ይደረጋል። ቤተ ክርስቲያን ሲባል እንደኛ አሁን ሁላችንም ከቤታችን መጥተን church እንደምንሰበሰበው አይደለም። ቤተ ክርስቲያን ማለት ቅዱሳኖች በሚገናኙበት ቦታ ሁሉ ነው። ከዚያ ውስጥ አንዱ መገናኛ ቦታ የማርያም ቤት ነው አይደለም? የማርቆስና የዮሐንስ እናት የሆነችው የማርያም ቤት ነው ጴጥሮስ ተፈቶ የመጣበት። ግን እዛ ቦታ ብቻ ነው የሚጸለየው ብዬ አላምንም እኔ። በቤተ ክርስቲያን አጥብቆ ጸሎት ስለ እርሱ ይደረግ ነበር ይላል። ስለዚህ ወገኖቼ rocket science አይደለም፣ ውስብስብ ነገርም እኔ አይመስለኝም። የእግዚአብሔር እጅ እንዲዘረጋ የምንጠማው የምንፈልገው ነገር እንዲገለጥ ከፈለግን የተለየ መፈላሰፍም አያስፈልግም። በጣም simple፣ በጣም ግልጽ የሆነ አንዱ መመሪያ ይሄ ነው። በህብረት በእግዚአብሔር ፊት መሆን። በቤተ ክርስቲያን አጥብቆ ጸሎት ሲደረግ እግዚአብሔር መልአኩን ላከ። መልአኩን ወደ እስር ቤት ላከ። ተፈቶ ሰውየው እንደመጣ ታውቃላችሁ። ስለዚህ የጠበቀ ጸሎት፣ fervent የሆነ የጋለ ጸሎት፣ በህብረት የሆነ፣ ቅዱሳን ተከማችተው በጌታ ስም የተጠሩ፣ ጌታን የሚያውቁ፣ እግዚአብሔርን የሚወዱ ሰዎች፣ እርስ በርስ የሚዋደዱ የሚቀባበሉ ሰዎች ተሰብስበው ሲጸልዩ፣ በእግዚአብሔር ፊት ሲወድቁ የእግዚአብሔር እጅ ይገለጣል። የ revival እሳት የሚፈነዳው በቀጣይም እየተቀጣጠለ የሚሄደው የጠበቀ ጸሎት በህብረት በአንድ ልብ ቅዱሳን ሲያደርጉ ነው። ሐዋርያው ሉቃስ በዚህ በሐዋርያት ሥራ ላይ ብቻ ሳይሆን በመጀመሪያው መጽሐፉም ላይ ከሌሎች ወንጌሎች በተለየ ጊዜ ወስዶ ስለ ጸሎት ብዙ አስተምሯል። Important የሆኑ ታሪካዊ ክስተቶችን በሚሆንበት ጊዜ ኢየሱስ ክርስቶስ ደቀ መዛሙርቱን ከመምረጥ ጀምሮ፣ ደቀ መዛሙርቱን ከመላክ ጀምሮ የሚሆነው ዋና ወሳኝ ነገሮች ሁሉ የሚሆኑት ከጸሎት በኋላ እንደሆነ ይናገራል። ግን ስለ ጸሎት አንድ ሁለት ክፍል በጣም የሚገርም ነገር ይናገራል። ሁላችንም የምናውቃቸው ክፍሎች ናቸው። ማለት ድንገቴ አይደለም። ሉቃስ የጸሎትን ቴዎሎጂ ከሉቃስ ወንጌል ጀምሮ እስከ ሐዋርያት ሥራ እየገነባ ነው የመጣው። እና ሉቃስ 18 ከ1 እስከ 8 ያቺ ነዝናዛ ሴት ብለን የምንጠራት እሷ ሴትዮ ስለ ጸሎት የምታስተምረን ነገር አለ። ጸሎት በሁኔታ ላይ፣ በ status quo ላይ የሆነ አመፅ እንደሆነ፣ no የሚለውን፣ አይቻልም የሚለውን፣ አይሆንም የሚለውን አለመቀበል እንደሆነ፣ ሴትዮዋ ሰውየው እግዚአብሔርን ባይፈራ፣ ስለ ሰውም ግድ ባይሰጠው፣ ባለማቋረጥ ባለመታከት ስትነዘንዘው እንደሚፈርድላት ይናገራል። ከዚያ ከጌታ ጋር ደግሞ ያነጻጽራል። ስለዚህ ጸሎት desperate የሆኑ ሰዎች situation ኑ እንዲቀየር፣ አሁን እኛ እንደምንለው ማለት ነው፣ ታድሶ እንዲሆን፣ እንደገና ስራ፣ እንደገና ተንቀሳቀስ፣ እንደገና ኃይልህን ግለጥ፣ እንደገና ክብርህን ግለጥ፣ እንደገና እንደገና ተንቀሳቀስ የሚል out of desperation፣ በቃ ይሄ የለመድነው ነገር መውጣት መግባት፣ ገብቶ መውጣት፣ በልቶ መተኛት፣ ተኝቶ መብላት፣ ቤት መግዛት፣ እዚህ ሀገር system ውስጥ መግባት፣ በቃ አንዱ ገዝተን የተሻለ ነገር ለማድረግ ደግሞ እዳ ወስደን ያን እዳ ሳንከፍል ሌላ፣ ይሄ አዙሪት ምናምን ያልሰለቸው ሰው አይጸልይም እንደዚህ። ይሄ ግን ይሄ routine ኑ አታካቹ ነገር የሰለቸው እግዚአብሔር ጣልቃ እንዲገባ፣ እንዲገላግል የሆነ ነገር፣ እኔ ሌላ ሀገር ኑሩ ወይ በሌላ ከ system ኡ 100% መውጣት ይቻላል እያልኩ አይደለም። ግን ይሄ ብቻ አይደለም ህይወት ብሎ ከሚያስብ ሰው ነው፣ የሚያስብ ሰው ነው የሚያምፀው፣ እንደዚህ አይነት ምርር ያለ ጸሎት የሚጸልየው። ያለማቋረጥ ያለመታከት አጥብቆ ጸሎት ከመሬት ተነስቶ አይደለም፣ ከግለት እግዚአብሔርን ከመፈለግ ውስጥ ነው የሚመነጨው። ሉቃስ 11ም ላይ መንግስትህ ትምጣ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብላችሁ ጸልዩ ብሎ ኢየሱስ ክርስቶስ አስተምሯል ሉቃስ ወንጌል ላይ። እና ጸሎትን እግዚአብሔር ይሰማል፣ ይሰማል ብሎ ሲናገር እግዚአብሔር ጸሎትን የሚሰማው ለራሱ ካለው ክብር የተነሳ ነው። እናንተ ክፉዎች ስትሆኑ መልካም ስጦታ መስጠት ካወቃችሁ የሰማዩ አባታችሁ እንዴታ። ስለዚህ ጸሎት የሚመለሰው ስለኛ አሪፍነት ብቻ ሳይሆን እግዚአብሔር ራሱን ስለሚያከብር ነው። ያችንም ሴትዮ ይሄ ሰውዬ እግዚአብሔርን የማይፈራ ነው፣ ሰውንም የማያፍር አመፀኛ ዳኛ። ይሄ እኮ ምንም የ moral compass የሌለው ማለት ትችላላችሁ። እግዚአብሔርን የማይፈራ ነው ሲባል spiritually dead ነው ማለት ነው። ከእግዚአብሔር ጋር ካለው እንትን ህሊናው ምንም አይሰራም። ሰውንም የማያፍር፣ ማህበረሰባዊ ይሉኝታም የለው፣ አመፀኛ ነው። No moral compass whatsoever። እግዚአብሔር ይሄ ሰው እንኳን ምን ያደርጋል? ከተጨቀጨቀ መልስ ይሰጣል። እግዚአብሔር ግን ለምርጦቹ እንዴት አይፈርድላቸው? ምርጦቹ ማለት ኪዳን ለገባላቸው፣ እወዳችኋለሁ፣ ህዝቦቼ ናችሁ፣ እኔ አምላካችሁ ነኝ፣ እናንተ የማሰማሪያ በጎቼ ናችሁ፣ ልጆቼ ናችሁ ላላቸው፣ ዓለም ሳይፈጠር በፊቱ እንከንና ነውር የሌላቸው እንዲሆኑ ዘንድ ለመረጣቸው፣ ልጆቹ እንዲሆኑ ለወሰናቸው፣ ለጠራቸው፣ ላጸደቃቸው፣ ላከበራቸው የኪዳኑ ልጆች ለምርጦቹ እግዚአብሔር በዛ ደረጃ እኮ ራሱን ያከብራል፣ ኪዳኑን ያከብራል። ስለዚህ ይሰማል ብሎ ነው የሚያበረታታቸው። ስለዚህ በዚህ መንፈስ ዛሬም ታድሶ እንዲሆን በህብረት በእግዚአብሔር ፊት መቅረብ ያስፈልጋል። ልጆቹ ተስማምተው ሲጸልዩ፣ ቤተ ክርስቲያን ስትጸልይ እግዚአብሔር ይሰማታል። እግዚአብሔር የሙሽራይቱን ድምፅ፣ የራሱን ሙሽራ ድምፅ ይሰማል፣ ጸሎት ይሰማል።
መንግስትህ ትምጣ፣ አገዛዝህ ይምጣ፣ አንተ ግዛን፣ አንተ አስተዳድረን። የሰው አጀንዳ ቀርቶ የአንተ አጀንዳ ይምራን ስንል፣ መቼም ለታድሶ የሚጸለይ የመንግስት ጸሎት ስለምንም እኮ አይደለም ጸልዩ ያለን፣ ስለ መንግስት ነው። መንግስትህ ትምጣ ማለት የእግዚአብሔር አገዛዝ፣ የእሱ አስተዳደር ትስፈን፣ ትንሰራፋ። በቀጥታ የእሱ አስተዳደር እና አገዛዝ ሲሰፍን የኛ አስተዳደር፣ የኛ አገዛዝ፣ የኛ ፈቃድ፣ የኛ እኛነታችን ይደፈጠጣል ማለት ነው። እግዚአብሔር ክብሩ ሲገለጥ የኛ ክብር እየኮሰሰ ሊሄድ ይችላል። ይህ አይነቱ ጸሎት ቀላል አይደለም፣ ግን የታዘዝነው የተመከርነው እንዲህ አይነት ጸሎት እንድንጸልይ ነው። እና እኛም ከፊት ለፊታችን ባለው ዓመት አቤቱ እንደቀደመው ዘመን ዘመናችንን አድስ፣ በዓመታት መካከል ስራህን ፈጽም፣ ስራህን ፈጽም። Stretch out your hand, your arm፣ በቃ እጅህን ዘርጋ ብለን ተሰብስበን ልንጮህ ይገባል ማለት ነው። ተሰብስበን physically ም በአንድ ልብም ተሰብስበን፣ ይሄ ብቸኛው ዋናው ኃይላችን ነው። እንደ ቤተ ክርስቲያን ዋናው ኃይላችን ጸሎት፣ የጸሎት ጉልበት ነው። አንድ ሰው ሲዶ ባክስተር የሚባል ሰው እንዲህ ብሏል። ሰዎች ምክራችንን እምቢ ሊሉ ይችላሉ። ስንመክራቸው ዞር በል ሊሉን ይችላሉ። መልእክታችንን ሊቃወሙ ይችላሉ። ክርክራችንን፣ ሙግታችንን ሊያወግዙ ይችላሉ። እኛነታችንንም ሊያጥላሉን ይችላሉ። ስንጸልይ ግን በፊታችን ተስፋ ቢሶች ናቸው። That is where our power፣ አቅማችን እዛ ጋ ነው ያለው ወገኖቼ። እንደ ቤተ ክርስቲያን አቅማችን ልክ ልክ መናገር መቻላችን አይደለም። አቅማችን ጎበዝ መናገር ተናጋሪ መሆናችን አይደለም። አቅማችን የተለያዩ እንቅስቃሴ ማድረግ መቻላችን አይደለም። ትልቁ አቅማችን፣ የአቅማችን ምንጭ እንደ ቤተ ክርስቲያን ጉልበታችን፣ ጉልበትም የምናገኝበት፣ በቀጣይነት ጉልበታችን ሳይቀዘቅዝ ሳይደክም የሚሄድበት ነገር ቢኖር በእግዚአብሔር ፊት ስንቀርብ ነው። ከጸሎት የተሻለ፣ ተሰብስቦ ከመጮህ የተሻለ የተለየ አቋራጭ አማራጭ አለን ብለን ካሰብን እንሸንፋለን አይደለም። Already ተሸንፈናል። በጦርነቱ ከስረናል። ሌላ መንገድ አለ፣ ሌላ ዘዴ አለ፣ ሌላ አማራጭ ሊኖር ይችላል። በቃ በዚህ መንገድ ልናመልጥ እንችላለን ብለን ካሰብን፣ የአይነት እምነት ካለን፣ ሌላ ጡንቻ ማሳየት ከፈለግን we are already defeated። እና የትኛውም መንፈሳዊ ታድሶ ሲመጣ የጸሎት ንቅናቄን ተከትሎ ነው። There is going to be a prayer movement። ከ revival በፊት የ prayer movement አለ። ወደ ጸሎት ቤት እንመለስ፣ እንሰብሰብ፣ እንተያይ፣ የህብረትን ኃይል እንለማመድ። The power of agreement በጸሎት ውስጥ እንለማመድ። ሁለት ሰዎች ሆነው በአንድ ነገር ተስማምተው ይላል መጽሐፍ ቅዱስ ቢጸልዩ ከሰማይ ሆኜ ምን አረጋለሁ? እሰማለሁ። ሁለት ሰዎች ሆነው በአንድ ልብ ተስማምተው፣ there is power in agreement, there is power በአንድ ልብ በእግዚአብሔር ፊት በመሆን። እኔ ወደ ኋላ ህይወቴን ሳይ መልካም ሆኖ ሳገኝ በቃ ምንድን ነው what is your secret ብትሉኝ እኔ ብቸኛ የምለው ከቅዱሳን ጋር ማልቀስ እወዳለሁ፣ መጮህ እወዳለሁ። በህብረት እዚህ church ስመጣ 2009 ላይ መጀመሪያ የመጣሁት አርብ ጸሎት ነው። አርብ ጸሎት መጥቼ አሉ አሁን እነ ገሊላ እነ ምናምን ሲጸልዩ አይ oh, this is የኔ congregation ይሄ ነው አልኩኝ። በቃ this is where I feel at home። በቃ ይሄ ነው ቤቴ፣ ይሄ ነው የኔ ማህበር፣ ይሄ ነው በቃ የኔ ዘመዶች እነዚህ ናቸው አልኩኝ። ምንም አላቃቸውም፣ ሲጸልዩ ብቻ ነው የሰማኋቸው። እና ወጣቶች ይጠይቁኛል፣ በህይወት ድካም አለ፣ አንዳንዴ ከጌታ የጠፋን ይመስለናል። እና አንተ እንደሱ ተሰምቶ ያውቃል ወይ? ደክሞ ያውቃል ወይ? እና ሲደክም እንዴት ነው የምታንሰራራው ሲሉኝ በጣም ቀላል ነው ለኔ። እኔ የማንሰራራው ክርስቲያኖች መሃል ስደፋ ነው፣ ስደበቅ ነው፣ ስጸልይ ነው። ግራ ገባቸው። እንዴ እነርሱ የሆነ አይ እኔ በቃ ጾም ጸሎት ይዤ ወይ የሆነ Bible አንብቤ አንዳች personal effort፣ ያው እዚህ ሀገር ሲያድጉ self study ተብሎ አይደለም ራስን የመቻል ነገር፣ እኔ ራሴን እንድችል በጣም ገረ no፣ እኔ እኮ አቅሜ ያለው ቅዱሳን ውስጥ ነው። ከዛ ውስጥ ካወጣችሁኝ የለሁም። እና ጥገኛ ነህ? አዎ። ተደጋፊ ነህ? አዎ። ምን አለኝ ያለ እናንተ ማለት ከእናንተ ጋር አሁን ተሰብስቦ መጮህ መጸለይ ምናምን የሚባል ነገር ባይኖር ኖሮ ምንድን ነው የምንሆነው? አንዳንዶቻችሁ ትችሉበት ይሆናል። እኛ ግን ከዛ ውጪ ስላላደግን እኔ አልችልበትም። እና ምኞቴ የ2025 የኔ ምኞት የህብረት ጊዜዎቻችን የጸሎት ሰዓቶቻችን ጠጠር መጣያ ቦታ እንዲጠፋ ነው የምፈልገው። አርብ አርብ ማለት ነው። ጋሽ ግርማ ሳክ አይደል? አዎ፣ የኔ ምኞት እሱ ነው። ጠጠር መጣያ because there is power በ agreement በአንድ ልብ ቅዱሳን በፊቱ በመጸለይ። አባቶቻችን ይህን ያደረጉት፣ ቤተ ክርስቲያን ይህን ነው ስታደርግ የነበረው። ስትበረታ የበረታችሁ በዚያ መንገድ ነው። እሁድ 15 ሰዓት ስንጀምር ሁሉ ሰው ከ15 ሰዓት በፊት ተንበርክኮ፣ አንዳንዴ ድሮ ትዝ ይላችኋል አይደል? ነጋሽ ጋይም የኢትዮጵያ ጸሎት እኔ የማውቀው ሳድግ church የሆነ የንብ መንጋ የመጣ ነው የሚመስለው። ምን እንደሚባል ሰው ሁሉ ተሰብስቦ የንብ መንጋ አለ አይደለም? ንብ የሆነ ነገር ማራ። እኔ እንደሱ እንዲሆን ነው ምኞቴ። ሰው ሁሉ ማን ነው እንትና ማን ነች ምናምን ከማለት ይልቅ ተሰብስቦ በእግዚአብሔር ፊት ይሄ መንበርከኪያው ለሁላችንም የሚበቃ ተገዝቶ ስንመጣ ሰው አይደለም የምናናገረው፣ በህብረት በእግዚአብሔር ፊት መጸለይ የምንማርበት የምናረግበት ዘመን እናፍቃለሁ። እግዚአብሔር በክብሩ እንዲመጣልን አጥብቀን የምናደርገው ይህ በጣም ልቤ ይነካል። በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር። አጥብቆ በቤተ ክርስቲያን ከሚደረጉ ስራዎች አጥብቆ with all energy, with all power ከሚደረጉ ነገሮች አንዱ እሱ ነበር። ምንድን ነው አጥብቀን የምናደርገው ነገር ወገኖች? ምንድን ነው የምታደርጉት እናንተ አጥብቃችሁ በእናንተ ቤት ባለው ቤተ ክርስቲያን አጥብቀን ስንገናኝ ስንሰበሰብ አጥብቀን አጥብቆ የሚደረገው ምንድን ነው? አጥብቆ የሚሆነው ነገር ምንድን ነው ወገኖች? መጠያየቅ የለብንም? አለብን። ቅድም እንዳልኩ rocket science አይደለም። ሁላችንም ጌታ እንዲመጣ ኃይሉን እንዲገልጥ አንዳንዶቻችን የምንታገላቸውን ትግሎቻችንን እንዲያሸንፍልን፣ አንዳንዶቻችን ከግል ትግላችን እንነሳለን። አንዳንዶቻችን እንደ ቤተ ክርስቲያን የጌታን ክብር የጌታን ማዳን ማየት እንፈልግ። አንዳንዶቻችን እግዚአብሔር ከተማውን ሁሉ እንዲሰጠን ጌታ ትልቅ ሆኖ ኃይለኛ ሆኖ እንዴት ነው እኔ አላቅም፣ ግን መፍትሄው ሌላ ቦታ አይደለም። አንዱ መንገድ አጥብቆ የሚደረግ ጸሎት ነው። ምኞቴን እየነገርኳችሁ አይደል? እግዚአብሔር የሰጠን ቤቶች አለን ሁላችንም አይደል?
ግማሹን ባንክ own የሚያደርገው፣ ግማሹን እኛ own የምናደርገው ቤቶች አሉን አይደለም? አንዳንዶቻችሁ ሙሉ በሙሉ ከፍላችሁ ጨርሳችኋል። በቀደም ሰማሁ አንድ ቦታ እና እግዚአብሔር ይመስገን። ሌሎቻችን ግን ምናልባት ኩሽናውንና ሽንት ቤቱን ብቻ ነው እኛ own የምናደርገው፣ ሌላውን ባንኩ ነው። ግን ጌታ የሰጠን ቤት ነው፣ ቤታችን ነው፣ ማረፊያችን፣ የምናርፍበት። የእያንዳንዳችሁ ቤት እስቲ ልባርካችሁ፣ የነ ማርያም ቤት ይሁን፣ የያዕቆብና የማርቆስ እናት ቤት፣ ቤተ ክርስቲያን የምትጸልይበት፣ ቅዱሳን ተሰብስበው ወሬ የሚያወሩበት፣ እንትናና እንትናን የሚተቹበት፣ በነገር ሰውን የሚነድፉበት ሳይሆን ወደ እግዚአብሔር የሚጸለይበት፣ ቤተ ክርስቲያን የምትጸልይበት ቤት ይሁን ቤታችሁ፣ እግዚአብሔር የሰጣችሁ ቤት። እንደሱ ያርግልን ለሁላችን። እና ወደ ታድሶ መሄጃው መንገድ ይሄ ነው። There is power in corporate prayer. There is power in agreement. በግል መጸለይ አያስፈልግም? ያስፈልጋል። የራሱ ቦታ አለው። ግን ሁለቱ አይፎካከርም ወይ አይተካካም። አንዱ አንዱን displace አያደርግም። በግልም መጸለይ ጥሩ ነው። ግን መጽሐፍ ቅዱስ በተደጋጋሚ የሚነግረን ነገር በህብረት የሆነ ጸሎት ነው። እሺ፣ ምን ነገር ቢበዛ በአህያ አይጫንም አይደለም የሚባለው? ሁለተኛው ዛሬ ማንሳት የምፈልገው ወደ ታድሶ መዳረሻው ትንቢታዊ ኑሮ ነው። Prophetic living። ትንቢታዊ ኑሮ ምን ማለት ነው? ምን ማለት ፈልጌ ነው? እያንዳንዱ እርምጃ ጌታ ሆይ ምን ትላለህ፣ ምንድን ነው ምናምን እያሉ በትንቢት መንፈስ ወይንም በእውቀት ቃል፣ በጥበብ ቃል ወይንም ነቢያት እያስጠነቆሉ መኖር ማለቴ አይደለም። ዳሩ ግን ይህንን ህይወት ከእግዚአብሔር ዘላለማዊ እቅድ፣ ከትንቢት ቃሉ አንጻር ይህን ኑሮ መኖር ነው። ይህን ህይወት መኖር ነው። ዕለታዊ ህይወታችንን ስንኖር ከእግዚአብሔር ካላንደር ጋር፣ ከእግዚአብሔር ዘላለማዊ አጀንዳ ጋር፣ ከተገለጠው ሰሌዳው አንጻር መኖር ነው። ለማብራራት ሞክራለሁ። ሕያው የሆነ እግዚአብሔር ነው በመጀመሪያ ሰማይና ምድርን ፈጠረ ብሎ ታሪክን የጀመረው አይደለም። አንድ ቀን ደግሞ ይጨርሰዋል፣ ይጠቀልለዋል አይደለም ታሪክን። ከዚያ በመጀመሪያና በአልፋና በኦሜጋ መካከል የተለያዩ ታሪኮች ይኖራሉ፣ የእግዚአብሔር ታሪክ። በዚያ ውስጥ እኛም ድርሻ አግኝተናለን እና ሕያው የሆነ የእግዚአብሔር ታሪክ ውስጥ መሳተፍን መካተትን ለመናገር ፈልጌ ነው። የትንቢቱ ቃል ወይንም የትንቢቱ መጽሐፍ ከውጪ ሆኖ ማስተንተን፣ መተንተን፣ analyze ማድረግ ወይንም ብቻ ሳይሆን የታሪኩ ድራማ ውስጥ መግባት እና መተወንን ነው እኔ ትንቢታዊ ኑሮ እያልኩ ያለሁት። ይህን ሀሳብ እስቲ ከ15 እስከ 26 ባለው ክፍል ለማስረዳት ልሞክር። ይሄን ክፍል ላንብና ከዛ በኋላ አንዳንድ ነገር እናገራለሁ። በዚህም ወራት ጴጥሮስ 120 በሚያህሉ በሰዎች ማህበር አብሮ በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበረ። ከኛ ጋር ተቆጥሮ ነበርና፣ ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌምም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ። እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ሰው ይውሰዳት ተብሎ ተጽፏልና።
ስለዚህ ከዮሐንስ ጥምቀት ጀምሮ ከኛ ጋር እስካረገበት ቀን ድረስ፣ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከኛ ጋር የትንሣኤ ምስክር ይሆን ዘንድ ይገባል። ኢዮስጢዮስም የሚሉት በርስያን የተባለው ዮሴፍና ማቲያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራ እንዲቀበል የመረጥከው ከነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉላቸው። ዕጣውም ለማቲያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። ያው ይህ ክፍል በይሁዳ ፈንታ ማቲያስ የተተካበትን ክፍል የሚያሳይ ነው። በእርግጥ አንዳንድ የመጽሐፍ ቅዱስ ተርጓሚዎች በዚህ ክፍል የሐዋርያትን ምግባር ይተቻሉ፣ ቸክሏል የሚል ማለት ነው። አንደኛ ማቲያስ፣ ይቅርታ፣ ማቲያስ የማይታወቅ ሰው ነው። ከዚህ ቅጽበት በፊትም ከዚህ ቅጽበት በኋላ አይታወቅም። ያደረገው አስተዋጽኦም የለም። ስለዚህ መተካቱ ዝም ብሎ ስህተት ሳይሆን አይቀርም። ሁለተኛ ደግሞ በሐዋርያት ሥራ መጽሐፍን በምናጠናበት ጊዜ ወደ በኋላ 11ዱ ሲደመር ጳውሎስ ነው በደንብ ሐዋርያዊ በሆነ መንገድ አገልግሎቱን ሲፈጽም የነበረው። ከ13 ጀምሮ ምዕራፍ ጀምሮ በጠቅላላ ስለ ጳውሎስ ነው የሚናገረው። ከ1 እስከ 12 almost ስለ ጴጥሮስ ይናገርና ሐዋርያት ሥራ ስለ እነዚህ ሁለት main character ኦች ይናገራል። እና ሐዋርያው ጳውሎስን መጠበቅ ትተው ቸኩለው ማቲያስን አስገቡት። ሶስተኛ ለመለየት ስራ ላይ ያዋሉበትን መንገድ በጣም ዓለማዊ ዘዴ ነው፣ ዕጣ መጣል። ስለዚህ ይሄ ነገር መሆን የነበረበት ነው የሚሉ ሰዎች አሉ። ዳሩ ግን ሐዋርያቱ ተተኪ ለመምረጥ የቸኮሉት ለምንድን ነው? ለምንድን ነው ቶሎ ብለው ጎዶሎ እንዳይሆን 11 የነበረው 12 እንዲሆን የፈለጉት? ምናልባት እሱ ላይ ነው ትልቁ ማጠንጠኛችን ማለት ነው። ባለፈው ሳምንት ስንነጋገር የ12 ቁጥር symbolic value በጣም powerful ነው ብያችሁ ነበረ። 12 መሆናቸው የታደሱ እስራኤላውያንን፣ ማለት እስራኤላውያን ናቸው ሁሉም 100% ethnically፣ እንደገና ደግሞ የመሲሁ ተከታዮች ናቸው ደግሞ ደቀ መዛሙርቱ። ስለዚህ አሁን እግዚአብሔር እስራኤልን ሲጎበኝና ለእስራኤል መታደስን ሲያመጣ እግዚአብሔር የሚጠቀምባቸው እንደ restored እስራኤል ሆኖ የተመረጡት 12 ሰዎች ናቸው። እነዚህን 12 መሙላት የታደሱ እስራኤላውያን መሆናቸውን ለማሳየት፣ ከዚያም እንዳይጎሉ፣ ምክንያቱም ከትንቢቱ ጋር ስለሚጋጭ ማለት ነው። የሚታደሰው ማን ነው? እስራኤል ነው። እስራኤል ደግሞ ስንት ነው? 12 ነገድ ነው። 11 ብቻ ከሆነ ከትንቢቱ ጋር ስለሚጋጭ ነው። ራሳቸውን እንደ prophetic community ማህበረሰብ ይመለከቱ ስለነበረ ነው። እሱ ብቻ አይደለም። በመዝሙር መጽሐፍት ጠቅሰው ሹመቱን ሌላ ሰው ይውሰዳት የሚለውን ጥቅስ ሲጠቅሱ ትንቢት እየፈጸሙ እንደሆነ ነው እነሱ የሚቆጥሩት። እየሰማችሁ ነው? እነሱ ዝም ብሎ ትንቢት የሆነ እንዴት ነው እንደዚህ ተነገረ ተብሎ የሚታይ አይደለም። በነገራችን ላይ ኢየሱስም ሆነ የመጀመሪያዎቹ ሐዋርያት ብሉይ ኪዳንን እንዴት እንደሚያነቡ በደንብ ይነግረናል። ይሄ ትንታኔ ማለት ነው። ማቲያስን በይሁዳ ፋንታ መተካት ዝም ብሎ arbitrary የሆነ ድንገት የሚደረግ ነገር ሳይሆን ትንቢታዊ ቃሉን አውቆ እንደገና ትንቢታዊ ቃሉን ከመፈጸም ጋር ነው። Passive የሆነ ሳይሆን actively ትንቢቱን engage እያደረጉ እየፈጸሙ ነው ያሉት። የእግዚአብሔርን ስራ፣ በታሪክ ውስጥ እግዚአብሔር የሚሰራውን ስራ እስቲ እንይ እንዴት ነው ብለው ባይተዋር uninterested የሆነ ታዛቢዎች አይደሉም። ይልቁንም Actor ኦች ናቸው። ሕያው የሆነ የእግዚአብሔር ታሪክ ውስጥ ተሳታፊዎች ናቸው። የትንቢቱን ቃል፣ የመጽሐፉን ቃል የሚተውኑ፣ የታሪኩ ድራማ ውስጥ የሚገቡ ትውልድ ናቸው። አንዱ እኛ train ልናደርግ የሚገባው ነገር ማለት ነው። የእግዚአብሔር ታሪክ ውስጥ ንቁ ተሳታፊ፣ የእግዚአብሔርን አጀንዳ calendar አውቀው ወዲያው ከ calendar ኡ አንጻር life ኣቸውን adjust የሚያደርጉ፣ የሚገቡ ናቸው። ራሳቸውን እንደ ትንቢቱ አስፈጻሚዎች አድርጎ የሚቆጥሩ ናቸው። የራሳቸው ሕልውና፣ የራሳቸው ታሪክ በእግዚአብሔር ታሪክ ውስጥ የሚገባና የሚታቀፍ፣ የሚዋሃድ አይነት ሰዎች ናቸው። ትንቢታዊ ኑሮ ስል መናገር የፈለግኩት ይህንን ነው። እነሱ የእግዚአብሔርን ትንቢታዊ ፕሮግራም ለመኖር፣ ሙሉ ለማድረግ የሚጥሩ፣ የሚጋጋጡ ሰዎች ናቸው። History neutral አይደለም። History uninterested በሆነ እንደ ባይተዋር ዝም ብሎ ኳስ እንደምናይ፣ ፊልም እንደምናይ፣ act የሚያደርጉ ሰዎች ሲያረጉ እንደምናይ አይደለም። ይሄ የወንጌሉ የመጽሐፍ ቅዱስ ታሪክ እኛን engage የሚያደርገን ነው። እዛ ታሪክ ውስጥ መጥቶ የሚከተን ነው። በዛ ደረጃ ነው ማንበብ ያለብን። እንደዛ ነው የትንቢታዊ ኑሮ መኖር መጀመር ያለብን። ስለዚህ ኑሯችንን እንዴት እንቃኘው? እንዴት እንኑር? እንዴት ዕለታዊ ውሳኔዎቻችንን እንወስን? እንዴት እናስብ? እንዴት እንራመድ? እንዴት እንንቀሳቀስ? ኢየሱስ በወንጌላት ውስጥ ሁል ጊዜ የተባለው ይፈጸም ዘንድ ነው ነገሮችን የሚያደርገው። ትዝ ይላችኋል? ትዝ ይላችኋል? ትንቢታዊ ኑሮ ነው የሚኖረው። ዝም ብሎ አይደለም። ትንቢቱ ተነግሯል በቃ ምናምን፣ ትንቢቱ ጋር cooperate ያደርጋል። እግዚአብሔር በዚህ ዘመን በዚህኛው ትውልድ መካከል የሚሰራውን እያወቀ ልክ መገለጡ ሲመጣ፣ የእግዚአብሔርን ቃል የትንቢቱን ቃል ሲረዳ፣ no፣ አሁንማ ይሄ መሆን አለበት ብሎ ከትንቢቱ ቃል ጋር cooperate ያደርጋል። ትንቢቱን እየፈጸመ ይኖር ነበር ኢየሱስ። ደቀ መዛሙርቱም እንደዛ፣ ተከታዮቹም እንደዛ። እኔ ዛሬ ልላችሁ የፈለግኩት እኛም ታድሶን የምናስብ ከሆነ፣ እግዚአብሔር እንዲሰራ እንዲገለጥ የምናስብ ከሆነ፣ ጌታን መጽሐፍ ቅዱስን የምናይበት መንገድ ሊለወጥ ይገባል። ኑሯችን የሚቃኝ history ነው። አንዳች ትልቅ ታሪክ ነው መጽሐፍ ቅዱስ የሚናገረው። አንድ ቦታ ጀምሮ ወደ አንድ ድምዳሜ የሚሄድ የእግዚአብሔር ታሪክ ነው፣ የሰው ታሪክ አይደለም። ይህን ታሪክ መኖር ይቻላል። መጽሐፍ ቅዱስን ደግሞ እንደ ፍትሐ ብሔር ወይንም እንደ ወንጀለኛ መቅጫ መቁጠር ይቻላል። አታድርግ ይላል እንዴ፣ ይህን ለምን አረክ፣ ይህን ለምን አረክ ብሎ መጽሐፍ ቅዱስን እንደ ወንጀለኛ መቅጫ ማየት ይቻላል። መጽሐፍ ቅዱስ ግን እንደሱ አይደለም። ስለዚህ እግዚአብሔር በዚህ ዘመን የትንቢቱ ቃል ምንድን ነው የሚለን ብለን መጠየቅ አለብን ማለት ነው። እኛ በመጨረሻው መጨረሻ ላይ የምንገኝ እግዚአብሔር ምን የማድረግ ስራ ላይ ነው? What is God up to? እግዚአብሔር ምን እያረገ ነው? እግዚአብሔር የሚያደርገው ነገር እንዴት ነው የእኛን ነገር የሚቀርጸው? ማቴዎስ 24:24 ነው አይደለም? ይህም የመንግስት ወንጌል በዓለም ሁሉ ምን ይሆናል? ይሰበካል። በዚያም ምን ይሆናል? መጨረሻው ይሆናል። የመጨረሻው መጨረሻ ጌታ የሚያደርገው አንዱ ይህን ነው። ይሄ የመንግስቱ ወንጌል፣ ይሄ ተልካሻ እንዲህ ይሆንልሃል፣ እንዲህ ታገኛለህ ምናምን የሚለው አይደለም። የምን ወንጌል ንገሩኝ? የመንግስቱ ወንጌል። ኢየሱስ ጌታ ነው፣ ንጉስ ነው። ይሄ reality ሁሉንም ህይወት ሊለውጥ ይገባል፣ እንደገና ሊመረምረን ይገባል የሚለው ይሄ ወንጌል እንደገና ይሰበካል። የትኛውንም አገዛዞች፣ የትኛውንም ገዢዎች ሁሉ challenge የሚያደርገው ማለት ነው። ከዚያ መጨረሻ ይሆናል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። This is የእግዚአብሔር ፕሮግራም ነው። የእግዚአብሔር ፕሮግራም የመንግስቱን ወንጌል ወደ ዓለም ጥግ ማድረስ ነው። የዓለም ጥግ፣ የዓለም ዳርቻ፣ the ends of the world የሚባለው የመጨረሻ periphery ላይ ያሉትን፣ ከመንግስቱ የራቁትን፣ አይገቡም አይደርሱም የተባሉትን፣ ቅድም ስንጸልይ ነበረ። እነዚህ ወደ እግዚአብሔር መንግስት አይገቡም የተባሉ አሉ አይደለም? አመንዝሮች፣ ቀላጮች፣ ከሴት ጋር የሚተኙ፣ ተሳዳቢዎች፣ ሌቦች ምናምን፣ እነዚህ ወደ እግዚአብሔር መንግስት ምን አያደርጉም? አይገቡም የተባሉ on the periphery ላይ ያሉ ሰዎች ወደዚያ ምስክሮች ሆኖ መሄድን ይጠይቃል። ምንድን ነው እያልኳቸው ያለሁት? እግዚአብሔርን ሲንቀሳቀስ ማየት ከፈለግን እዚህ ቤት ሆነን መጮህ በቂ አይደለም። የእግዚአብሔር ድራማ ውስጥ የእግዚአብሔርን manuscript መጫወት ከፈለግን፣ የእግዚአብሔርን ስነ ጽሁፍ መተወን ከፈለግን እዚህ ቤት ብቻ ተንጫጭተን የሚያልቅ ነገር አይደለም። በየቀኑ እየሞተ ያለው ስጋችን እንዲፈወስ አይደለም። በየቀኑ እኮ እየሞተ ነው አይደል? ስጋችን እንደሱ እኮ ነው። ከ20 ዓመት ነው ከ30 ዓመት በኋላ ባዮሎጂስቶች ንገሩ፣ ሴሎቻችን እየሞቱ ነው የሚሄዱት በየጊዜው። ይሄ እኮ አንድ ቀን ቋ ብለን እንወድቃለን እንጂ መሞት የጀመርነው የዛ ቀን አይደለም። ቆይተናል፣ እየሞትን ነው በየቀኑ በየቀኑ እየደከምን፣ ትላንት ማድረግ የምንችለውን እያቃተን፣ ጎንበስ ማለት እንችል የነበረው እያቃተን፣ እግራችን በፍጥነት ይታዘዝ የነበረው ኳስ ምታ ስትሉኝ አሁን ይጎተታል። ቀስ እያለን እየሞትን እየሞትን እየሄድን ነው። ወደ ሞት ነው የሚሄደው። ቢፈወስም፣ ጨጓራ ቢፈወስም ጉበት ነገ ይመጣል አይደል? ጉበት ቢፈወስም ጆሮ ህመም ወይ የራስ ምታት ነገ ይመጣል። እየሞተ መሄዱ አይቀርም። እየሰማችሁ ነው? እየሞተ ይሄዳል። ይሄ የሚሞተው ሰውነት እሱ አይደለም ዋናው ጉዳይ። የሚያመልጠውን ነፍስ የማናስብ ከሆነ፣ እሱ ጋር ጌታን ካልፈለግን wrong ቦታ ነው የምንፈልገው ብዬ ነው የማስበው። እኔ በፈውስ አምናለሁ። በእውነት እግዚአብሔር ከቸርነቱ የተነሳ፣ ከርኅራኄው የተነሳ ልጆቹን ይፈውሳል። አሜን። አዎ፣ እግዚአብሔር ይፈውሳል። ድሮም ሲፈውስ ነበር። ክብሩን ሲገልጥ አንዳንዴ እምነታቸውን አይቶ ሲደገፉበት ሲያምኑት እምነታቸውን አይቶ ይፈውሳል። አንዳንዴ እምነትም ሳይኖር የሞተ ሰው ሁሉ ዝም ብሎ ያስነሳል። አጋንንት ያለባቸውን ስላመኑት አይደለም ይፈታቸዋል። ከምኑ የተነሳ? ከርኅራኄ የተነሳ እግዚአብሔር ያንን ያደርጋል። ዛሬም ሊያደርግ ይችላል። ግን ጥያቄ ምንድን ነው? ዋናው የሱ ስራ እሱ ነው ወይ? በመጨረሻው መጨረሻ ላይ የቆምን ሰዎች የቱ ነው አጀንዳው? የቱ ነው ጥያቄው? ስለዚህ ትንቢታዊ ኑሮ መኖር ማለት እግዚአብሔር በመጨረሻው ዘመን እሰራለሁ ባለ ሰፈር መገኘት ነው። እሱ የሚገኝበት መንደር መገኘት ነው። እሱ ያን ስራ መስራት ስለሚፈልግ cooperate የምናደርገው እዛ መንደር ነው፣ እዛ ሰፈር ነው። ስለዚህ እግዚአብሔር ትንቢታዊ prophetic የሆነ ኑሮ፣ ከዘላለማዊ እቅዱ ጋር የተገናዘበ ኑሮን እንድንኖር እግዚአብሔር ጸጋውን ያብዛል። የመንፈስ ቅዱስ መዳረሻ ወደ ይቅርታ፣ የመንፈሳዊ ታድሶ መዳረሻዎች ባለፈው ሳምንት ምን አለን? የክርስቶስ ተልእኮ መዳረሻ ሀዲዱ ነው ብለናል። ሞተሩ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ታድሶ የሚባል ነገር የለም። የመንፈስ ቅዱስን እንትን የምናቀጣጥልበት ማንደጃው ነዳጁ የህብረት ጸሎት ነው። ጸሎት ብቻ አይደለም፣ የህብረት ጸሎት። በደንብ ለመተወን ዋናውን manuscript፣ የጸናውን የትንቢት ቃል በተለየ መንገድ ልናነብ ይገባል። ታሪክ ውስጥ caught up እንድንሆን እግዚአብሔር ጸጋውን ያብዛልን። ጌታ ኢየሱስ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። ጌታ ሆይ እናመሰግንሃለን፣ እንባርክሃለን። አንተ በቸርነትህ ድምፅህን አሰምተህናል። ተመስገን።
እግዚአብሔር አባት ሆይ፣ ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ ቃልህ እንደ ተረት እንዲሆንብን አንፈልግም። የሰማነው ቃል ከሕይወት እንዲዋሃድ፣ የምናነበው ብቻ ሳይሆን፣ የምንሰማው ብቻ ሳይሆን፣ እግዚአብሔር አምላክ ሆይ፣ የምንተገብረው፣ በቃልህ ውስጥ እግዚአብሔር ሆይ የምንሳተፍ፣ ታሪክህ ውስጥ እግዚአብሔር ሆይ ተወርውረን የምንገባ፣ ወደ ሰልፉ ሜዳ፣ ወደ ጦርነቱ እግዚአብሔር አምላክ ሆይ ዘለን እንድንገባ፣ ፈቃድን እንድንፈጽም፣ ሐሳብን እንድንፈጽም ለሁላችንም ጸጋ ያግዘን። ጌታ ሆይ፣ እንደ ቤተ ክርስቲያን በፊትህ አለ። አድሳችኋለሁ፣ የጉልበት መታደስን አመጣለሁ ብለሃል። እግዚአብሔር ሆይ፣ እግዚአብሔር አምላክ ሆይ፣ አቅም ልትሰጠን፣ ጉልበት ልትሰጠን፣ ኃይል ልትሰጠን፣ እግዚአብሔር ሆይ፣ አቤቱ ላንተ አጀንዳ፣ ላንተ እቅድ፣ ላንተ ዘላለማዊ ሐሳብ ልታስታጥቀን እግዚአብሔር ሆይ ወደህ ወደዚህ እየጠራህን ነው። እግዚአብሔር ሆይ እለምንሃለሁ፣ እኔንም ወገኖቼንም በኢየሱስ ስም ጸጋህ ያግዘን። አትለፈን በእነዚህ ቀናቶች እንማጸናሃለን። እግዚአብሔር ሆይ አትለፈን፣ አልፈህን አትሂድ። የምንጎበኝበት ይሄ ዘመን እንዳያልፈን እጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በተለየ መንገድ እንድትጎበኘን አቅም እንድትሆነን እጸልያለሁ። እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በሁሉም ላይ ተቀመጠባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው ታላላቅ የሆነውን ያንተን ስራ እንደተናገሩት እሳትህ እግዚአብሔር አምላክ ሆይ እንደወረደባቸው፣ እሳትህ እንዳደሳቸው፣ መንፈስህ ደፋሮች እንዳደረጋቸው፣ መንፈስህ ልበሙሎች እንዳደረጋቸው፣ መንፈስህ አጠገባቸው ሆኖ እንደሰራ፣ ብርና ወርቅ የለንም ይሄን ያለንን እንሰጥሃለን እንዳሉ፣ የሚመዙት እንደነበራቸው፣ በበሽተኛ ፊት የሚመዠልጡት እንደነበራቸው፣ በኃጢአተኛ ዓለም ፊት እግዚአብሔር ሆይ የሚያሳዩት እንደነበራቸው፣ ማን ነው እሱ አናቀውም፣ እሱን የታለ እሱ በሚለው በዚህ ከሃዲ ትውልድ መካከል እግዚአብሔር ሆይ ስንኖር መሽለጥ አድርገን የምናሳየውን ኃይልህን፣ ክብርህን እግዚአብሔር ሆይ አቅምህን፣ እውቀትህን፣ ጥበብህን በኢየሱስ ስም በቤተ ክርስቲያን ላይ እንድታፈስ እጸልያለሁ።
እግዚአብሔር ሆይ አስበን።
ዛሬ ይህንን ኃይልህን ተቀብለን ነው እንውጣ። መንፈስ ቅዱስ፣ ዛሬ ይህንን ኃይልህን ጌታ እንዲያድሰን እንለምናለን፣ እንዲያድሰን እንለምናለን፣ አንድ እንዲያደርገን እንለምናለን። መንፈስ ቅዱስ አንድ እንዲያደርገን፣ እንዲያበረታን ጌታ ሆይ፣ እንደ አንድ ሰው እንዲያቆመን ይሄ መንፈስህን ዛሬ ሳንቀበለው ከዚህ እንዳንወጣ እንለምንሃለን። እግዚአብሔር ሆይ፣ እንደ አንድ ልብ፣ እንደ አንድ ልብ አድርገን ጌታ ሆይ፣ ዛሬ በኢየሩሳሌም የወረደው መንፈስ በመካከላችን ይምጣ። ዛሬ ቃልህ መጥቷል ጌታ ሆይ፣ በአንድ ልብ ሆነው ፈለጉህ። ዛሬ በአንድ ልብ ሆነን እንፈልግሃለን። ዛሬ በአንድ ልብ ሆነን እንፈልግሃለን መንፈስ ቅዱስ። እንደ አንድ ሰው ሆነን እንጠብቅሃለን መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሁሉ ላይ ነው የሚለው ቃልህ። ዛሬ አንዳችንም ሳንቀር ኃይልን ተቀብለን እንድንወጣ፣ የምንሮጥበትን ኃይል ተቀብለን እንድንወጣ እግዚአብሔር መንፈስ ቅዱስ፣ እስከ ዓለም ዳርቻ የምንሄድበትን ኃይል ተቀብለን እንድንወጣ ዛሬ መንፈስህ እንዲያበረታን በኢየሱስ ስም እንለምንሃል። የኃይል ቀን ይሁን፣ የመታደስ ቀን ይሁን መንፈስ ቅዱስ፣ የመታጠቅ ቀን ይሁን ዛሬ። ዝገታችንን ከላያችን የምታነጻበት ቀን ይሁን ዛሬ። እድፋም ጥምጣማችንን ከላያችን ላይ የምታወልቅበት ቀን ይሁን ዛሬ። ነቀፋችንን ከኛ የምታስወግድበት ቀን ይሁን ዛሬ እግዚአብሔር መንፈስ ቅዱስ። ማሊባንዶ ሴክሪቤዲ ባራና መሃሎራ ሴክሪቤዲያ፣ ኃይል ይሰማን፣ መኖር ይሰማን ጌታ ሆይ፣ ተቀብለነው እንውጣ በኢየሱስ ክርስቶስ ስም። ዛሬ እግዚአብሔር መንፈስ ቅዱስ እንደ ሃይማኖት መተን የምንሄድበትን መንፈስ እንድትሰብረው እንጸልያለን። በእርግጥ ኃይልን እንቀበል ዛሬ በኢየሱስ ክርስቶስ ስም። ዛሬ የመታደስ ቀን ይሁንልን። ዛሬ የመለወጥ ቀን ይሁንልን። ዛሬ እግዚአብሔር ሆይ ያስቸገረው ልባችን የስጋን ልብ ይዘን የምንወጣበት ቀን ይሁንልን። የድንጋይ ልባችንን ዛሬ ጥለነው የስጋን ይዘን የምንወጣበት ቀን ይሁንልን። እምቢ ያልንበትን እግዚአብሔር መንፈስ ቅዱስ ዛሬ ከመንፈስ ጋር ተስማምተን አንድ የምንሆንበት ቀን ይሁን ዛሬ። ዛሬ አንድ እንሁን ዛሬ ጌታ መንፈስ ቅዱስ። በራሳችን ድካም የደከምነውን እግዚአብሔር መንፈስ ቅዱስ ዛሬ በኢየሱስ ክርስቶስ ስም ወደ ሀሳብህ ስበህ እንድታበረታን እንለምንሃለን። ወደ ሀሳብህ ስበህ እንደገና እግዚአብሔር እንድትመክረን እንለምንሃለን። የኤማውስን መንገደኞች ያበረታህበት ያ ቃልህ ይምጣ ጌታ ኢየሱስ፣ ያ ቃልህ ይምጣ። እንደገና ስታናግራቸው ልባቸው ይቃጠልባቸው ነበር እንዳለ ቃል እግዚአብሔር ዛሬ በመንፈስ ልባችን እንዲቃጠል በኢየሱስ ክርስቶስ ስም ከመንገዳችን እንድትመልሰን፣ ከራሳችን ሀሳብ እንድትመልሰን፣ ወደ ኤማውስ መንገድ የሄዱት ወደዛው እንደተመለሱ ወደ ኢየሩሳሌም ኃይልን እንደተቀበሉ ተመልሰው ጌታ ሆይ እንዳልጎደሉ ዛሬ በኢየሱስ ክርስቶስ ስም ከመንገዳችን እንድትመልሰን እንለምንሃለን። ዛሬ ከፈቃዳችን ሀሳብ እንድትመልሰን እንለምንሃለን። ዛሬ የመጣው ቃል በሕይወታችን ሕይወትን እንዲዘራ እንለምንሃለን። ፍሬን እንዲያፈራ እንለምንሃለን። 30፣ 60ና 100 እንዲያፈራ እንለምንሃለን። ይሄ ቃል ዛሬ ያገኘን እግዚአብሔር ሆይ፣ ቀሪው ዘመናችንን የያዘን እግዚአብሔር ሆይ፣ ቀሪው ዘመናችንን ያበርታን እግዚአብሔር መንፈስ ቅዱስ፣ አይለቀም ከውስጣችን፣ አይታነቅ እግዚአብሔር ሆይ፣ በጌታ በኢየሱስ ስም በመልካም መሬት እንዳረፈ እንዲያፈራ እንለምንሃለን።
እንለምንሃለን፣ እንለምንሃለን። ለምኑ፣ ሁለት ሆናችሁ እንኳን ስትለምኑ እግዚአብሔር ይሰማል። ጌታ ሆይ ይሄንን እንለምናለን፣ እንደ አንድ ልብ ሆነን እንለምናለን። አዎን ይሆናል ከሰማይ፣ አዎ ይሁንልን፣ በኢየሱስ ክርስቶስ ስም ይሁንልን። ዛሬ እግዚአብሔር ሆይ እያንዳንዳችን ኃይላችን ሲታደስ እንስማ። ድካማችን ከላያችን ሲወልቅ እንስማ። በጌታ በኢየሱስ ስም የመንፈስ እርጅናችን ሲታደስ እንስማው። ይታወቀን ጌታ ሆይ፣ ይታወቀን፣ ሰውነታችን እስኪታወቀው ድረስ በጌታ በኢየሱስ ስም የመንፈሳዊ እርጅናችንን ስትቀይረው እንወቀው። ዛሬ መንፈስ ቅዱስ እንታደስ። ዛሬ በጌታ በኢየሱስ ክርስቶስ ስም ወደ ቤትህ የምንመጣበት፣ በአንድ ልብ ሆነን በፊትህ የምንወድቅበት፣ ለምነን የምንቀበልበት እግዚአብሔር ሆይ ይሄ ኃይል ዛሬ እንዲያገኘን እንለምንሃለን። ቤተ ክርስቲያንን ወደ ውበቷ መልሳት ጌታ ሆይ። እየመከርክ ወዳለህበት፣ እየመከርክ እያስተማርክ ወዳለህበት ውበቷ መልሳት ጌታ ሆይ። በአንድ ልብ እንደ ሙሽራችንን እንደሚጠብቅ ጌታ ሆይ፣ ሁላችን ዘይታችንን ሞልተን በፊትህ እንድንገኝ እንድትረዳን እንለምንሃለን፣ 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 እንለምንሃለን። ሁላችን ዘይታችንን ሞልተን መንፈስህን ተሞልተን እንደሚጠባበቅ እንድታደርገን እንለምንሃለን። ባዶ ሆነው ከሚጠብቁት መካከል እንዳታደርገን እንለምንሃለን። ሜዳቮ ሴክሪቪዲና ማሃሎ ራቪ ሼክሊዲ ሀሳራና ማንዶ ፕሪቫጋንዳ ሴሌሬቤዲ ሀቮራና ማሃንዲ አሌግሬቤዳ። ዛሬ ዘይትህ ይፍሰስ በመካከላችን። ዛሬ ዘይትህ ይፍሰስ፣ መንፈስህ ይፍሰስ። በኢየሱስ ክርስቶስ ሙሉ የሚያደርግ መንፈስህ ይፍሰስ። የሚያስታጥቀን መንፈስህ ይፍሰስ። የሚያበረታን መንፈስህ ይፍሰስ። በጌታ በኢየሱስ ክርስቶስ ወዳየህልን፣ ወዳሰብክልን፣ ወደዛ ከፍታ የምንሮጥበትን መንፈስህን በኢየሱስ እንድታስታጥቀን እንጸልያለን። ቆነጃጅቶቹ ቁጭ ብለው ይጠብቁ ነበር። ሁላቸው ሙሽራቸውን ጠባቂዎች ናቸው፣ ግን ግማሹ የላቸውም ዘይት። ይጠብቃሉ እኮ፣ እንደሚመጣ ያውቃሉ እኮ፣ ይጠብቃሉ እኮ፣ ግን የላቸውም። ዛሬ እግዚአብሔር ሆይ ይሄን ንብረት፣ ይሄን ቤተ ክርስቲያን በኢየሱስ ክርስቶስ ስም እንደ ጎበዞቹ እንድታደርገን፣ በኢየሱስ ስም እንደታጠቁት ዘይታቸውን ይዘው እንደሚጠብቁት እንድታደርገን፣ ከሰነፎቹ መካከል ስበህ እንድታወጣ ዛሬ መንፈስ እግዚአብሔር ሆይ፣ ጻድቅ በምቹ ጊዜ ይለምናል፣ የጥፋትም ውሃ ከሱ ይከለከላል እንደሚል ቃልህ፣ ከጥፋት መንገድ እንዳንገኝ እግዚአብሔር እንዳንጎድል በኢየሱስ ክርስቶስ ስም ዛሬ ዘይትህን እንድትሞላን፣ መንፈስህን እንድታስታጥቀን፣ ኃይልን እንድትሞላን እንጸልያለን። ስለ መከርከን እናመሰግንሃለን። ስለ ደረስክልን እናመሰግንሃለን። ድምፅህ በእኛ መካከል እግዚአብሔር ሁል ጊዜ ስለሚመጣ እናመሰግንሃለን። በመካከላችን ብርቅ ስላልሆነብን እናመሰግንሃለን። ሁልጊዜ ትመክረናለህ ጌታ ሆይ፣ ይሄንን ለፍሬ አድርግልን። ሁልጊዜ የምትመክረንን ለፍሬ አድርግልን እግዚአብሔር። የምንታጠቅበት የምንሮጥበት አድርግልን እግዚአብሔር ሆይ። በቃልህን እግዚአብሔር በመስታወት አይቶ ዘወር ሲል እንደሚረሳው እንዳንሆን በጌታ በኢየሱስ ስም የፍሬ እንድታደርግልን፣ በጌታ በኢየሱስ ስም ህይወታችንን የምንመረምርበት እንድታደርግልን፣ የምናድግበት እንድታደርግልን፣ የምናፈራበት እንድታደርግልን፣ ከኛ የሚያልፍ ህይወት እንዲሆንልን የምታደርግልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ተባረክ መንፈስ ቅዱስ፣ ስለሰጠን ስለዚህ ቀን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። በጌታ በኢየሱስ ስም ጸለይን።
እግዚአብሔር እናመሰግናለን። ሁላችንም ቆመን ፕሮግራማችን እንጨርሳለን በህብረት። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ያቅና፣ በረከቱንም ዕለት ዕለት ያብዛላችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንድ አምላክ ስም አሜን። ተባረኩ። አንድ ሁለት ማስታወቂያ አለኝ። ይሄ ወንበሩን ከመመለሳችን በፊት ትላንትና የወንድሞች ህብረት እዚህ ነበረን። እዚህ ያልነበራችሁ ብዙ ነው ያመለጣችሁ። የነበራችሁ takk for i går እንላለን እንደዚህ ሀገሩ እና ሌሎቻችሁም ሌላ ጊዜ እንድትሳተፉ እናበረታታለን ወንድሞች። ሌላው በ Sunday school ም ሆነ በታዳጊዎች የ Viber group ላይ እንደደረሳችሁ በ church የመዘምራን ቡድን ለማቋቋም እየተሞከረ ነው። በሁለት የልጆችና የታዳጊዎች እና ልጆቻችሁ እዛ ውስጥ እንዲመዘገቡ ብታደርጉ ጥሩ ነው ወላጆች፣ እና እሱን እናበረታታለን። የመዝሙር ስጦታ ያላቸውም የሌላቸውም ይሳተፉ፣ ደስ ያለው ይዘምር ነው የሚለው። እና እግዚአብሔር ደግሞ የጠራቸው በህብረት ከአሁኑ ቢያድጉ በ choir group ጥሩ ይሆናል ብለን እናስባለን። ለዚህ ራሳቸውን የሰጡ ወገኖች አሉ። እናንተም ልጆቻችሁን አስመዝግቡ። ከዛ በኋላ ሌላ የሚተካንን generation ደግሞ በዝማሬ እናዘጋጃለን። እግዚአብሔር ይባርካችሁ።